መስራት አቅቶኛል። ጉልበቴ ደከመ። በቃ በጣም ደከመኝ አቦዬ።
በማን ስም ነው አሁን የተገዛልሽ መሬት ቤት የምትሰሪበት በማን ስም ነው?
በልጄ ስም ነው። በልጄ ስም ነው የገዛው።
በአጠቃላይ አንቺ አረብ ሀገር የሰራሽው ባህሬን 6 አመት፣ ድጋሚ ባህሬን አመት ከ6 ወር፣ አሁን ደግሞ ዱባይ 5 አመት፣ 11 12 አመት፣ እዚህ ጋር ካታር 6 ወር፣ 13 አመት ነው ስደት ላይ የሰራሽው። 13 አመት ሰርተሽ የሁለቱን ጊዜ
እሷ ብቻ ናት እንደኛ ምንድን
የባህሬኑን 6 አመት ወንድ በላው፣ የባህሬኑን አመት ከ6 ወር እንደገና ሌላ ወንድ በላው። ሁለት ወንዶች ብርሽን በልተውሻል።
ከሴትም ጭምር ማለት ነው። ዋና የበል
ሴቷ ምን ታድርግ? ሴቷ ለወንድ ያለሽን ጉጉት አይታ፣ ይቅርታ አድርጊልኝ፣ ሕክምና እስከሆነ ድረስ በደንብ ነግሬሽ መድኃኒቱ እያመረረሽ ምጣሹ መድኃኒት ያለብሽ። ሴቷ ለወንድ ያለሽን ቦታ አይታ፣ ለማግባት ያለሽን ጉጉት፣ ለልጁ ያለሽን ፍቅር አይታ ልጠቀምባት፣ አጣብስሻለሁ እያልኩኝ አመቻችሻለሁ እያልኩ ልጠቀምባት ብላ ነው የተጠቀመችው። ስለዚህ ሴት ሳይሆን ወንድ ነው የበላው ብሩን። ሴቷ ለወንድ ያለሽን ቦታ አይታ ነው ለወንድ ለሱ የሚሰጥ እያለች እንጂ ለራሱ አይደለም ቀጥታ የበላችው። ስለዚህ ሴትን አውጪና ከዚህ ውስጥ በሁለት ወንዶች ነው የተበላሽው። ለምን? ለትዳር ካለሽ ጉጉት፣ ለወንድ ካለሽ ጉጉት። አንደኛ አንቺ ሁለት የወለድሽ ሰው ነሽ። ወንድ ምን ያደርግልሻል? ካስፈለገሽም አምስት ሳታውጪለት። ለምንድን ነው ሴት ልጅ ለወንድ ልጅ ቤት መስሪያ ገንዘብ የምትሰጠው? ለምንድን ነው ከአንዴም ሁለቴ በወንድ መሬት ላይ ቤት የምትሰሪው እንዴ? ለምን? በራሱ መሬት ራሱ ይስራ። እሱ እኔን ማኖር ካልቻለ ገደል ይግባ። ሊያኖረኝ የሚችል ወንድ ሞልቷል። ወንድ ልጅ አፉን አውጥቶ ከሴት ልጅ 5 ሳንቲም ከጠየቀ ወንድነቱ ጠፋ፣ አለቀ። እንደ ወንድ ልታዩ አይገባም። ወንድ ልጅ አፉን አውጥቶ 5 ሳንቲም አብራችሁ እየሄዳችሁ መንገድ ላይ የውሃ ክፈይ ካለሽ ወንድነቱን አውጥቶ ጣለው። ይሄ ሰው ወንድ ነው ብለሽ ከሱ ጋር አብረሽ መቀጠል የለብሽም። ከሴት ገንዘብ በድህነቱ ኮርቶ፣ አንቺ የሀብታም ልጅ እንኳን ብትሆኚ ማለት ነው፣ እሱ በድህነቱ ኮርቶ ሻይ ሊጋብዝሽ ነው የሚገባው። አንቺ ውስኪ ልትጋብዥ አቅም እያለሽ እሱ ግን ሻይ ሊጋብዝሽ ነው የሚገባው። በድህነቱ ኮርቶ በማንነቱ ኮርቶ ከሴት ልጅ ገንዘብ መጠየቅ የለበትም እንዴ። አንቺ ወንድ ልጅ ካልገዛው እኮ ብለሽ ነው፣ ይቅርታ አድርጊልኝና ዘመድ የለም የሚመክር ተይ የሚል የለም እንዴ? ለምን ጥንቅር አይልም? ሳታገቢ ብትኖሪ ምን ትሆኛለሽ? ሁለት ወልደሻል፣ ልጆችሽን ታሳድጊያለሽ፣ ነገ ይጦሩሻል። ይኸው ዛሬ ደከመሽ። ዛሬ አረብ ሀገር ስንት ዓመት ዱባይና ባህሬን ሰርተሽ ካታር ሰርተሽ ደከመሽ፣ ወንድ በልቶት። ይኸው ቤት ሰሩ ባንቺ ብር አባረረሽ። ወንድ ልጅ ገንዘብ የምትሰጠውን ሴት አይወድም፣ አያከብርም። ለጊዜው ነው የሚፈልገው። ገንዘብ የምትሰጠውን አንቺ ገንዘብ ሰተሽው ቤት ሰርተሽለት ምንም ያልሰጠችውን ሴት አምጥቶ አንቺን ውጪ ብሎ እሷን አስገብቶ በክብር እያኖራት ነው ሚስቱ አድርጎ። ወንድ ልጅ ገንዘብ የምትሰጠውን ሴት እንደ እርካሽ ነው የሚያየው። ወንድ ልጅ ገንዘብ ማትሰጠውን የምትኮራበትን ሴት ነው የሚወደው፣ የምታከብረውን ሴት ነው የሚወደው እንጂ ገንዘቧን የምትሰጠውን አይደለም። ልክ ገንዘብ ስትሰጡት ለወንድ ልጅ እሱ ጋር ያላችሁን ክብር፣ እሱ ጋር ያላችሁን ፍቅር አጣችሁ። በቃ ልክ አንቺ ገንዘብ ስትሰጪው ገንዘብ የማትሰጠዋን ሴት ፈልጎ አንቺ የሰጠሽውን ገንዘብ እሷን ይጋብዝበታል። አንቺ የሰጠሽውን ገንዘብ ለእሷ ስጦታ ይገዛበታል። ክብር ያላት ሴት ማለት ነው። እኔ ብቁ ነኝ ብላ የምታመን ሴት ለወንድ ልጅ ገንዘብ አትሰጥም።
አንድም ይቅርታ አድርጊልኝና ማለት ነው አቦዬ፣ አንድም ይሄ ትዳር የመረጥኩበት ምክንያት ምን እንደሆነ ታውቂያለሽ? የሰው ቤት በቃ ሁሌ እረፍት የሰው ቤት መግባት ሰለቸኝ። ምክንያቱም ሰው ቤት ስገባ የያዝኩትን ነገር ሁሉ በቃ እርግፍ አድርገው ይወስዱና ማለት ነው። ከዛ በኋላ በቃ ምንም ዞር ብለው አያዩኝም። ገባሻ? የሰው ቤት ማለት ነው። አንድም በቃ እሱ ሰለቸኝ። ትዳር ቢኖረኝ የራሴ ቤት ቢሆንና የያዝኩት ነገር በቃ የራሴ ይሆን ነበር። ስለዚህ እኔ የራሴ የሆነ ነገር ያስፈልገኛል ብዬ ነው፣ ይሆነኛል ብዬ ነው በቃ ይሄ ትዳር የያዝኩትኝን ማለት ነው።
የራስሽ የሆነ ነገር ሊኖርሽ አይችልም። ካታር የሰራሽበት ታዩ የካታሩን በቃ እሺ፣ ባህሬን የሰራሽበት 6 አመት፣ አመት ከሰባት 7 አመት ከ6 ወር የባህሬን ደሞዝሽ እና የዱባይ 5 አመት ደሞዝሽ ምን የመሰለ ሁለት ቤቶችን አይሰራም? በደንብ አድርጎ ይሰራል።
5 ሳንቲም ለእኔ ምንም ነገር አንድ ሰልባጅ አልገዛውም ለራሴ ብዬ ማለት ነው። አንድ ነገር
አዳምጪኝማ፣ እኛ 3 ሰዓት አዳመጥንሽ። አሁን ደግሞ የአንቺ ተራ ነው የማዳመጥ። ባህሬን የሰራሽበት 7 አመት ከ6 ወር እና ዱባይ የሰራሽበት የ5 አመት ፍልስስ ያለ ሁለት ቤት ይሰራል። በአንዱ ከልጆችሽ ጋር ድልቅቅ ያለ ኑሮ እየኖርሽ አንዱን አከራይተሽ መስራት እንኳን ባትፈልጊ ደክሞኛል ብትይ አከራይተሽ በየወሩ በሚያስገባው ክራይ አንቺ ከልጆችሽ ጋር ተንደላቀሽ መኖር ትችያለሽ። ገባሽ? ወንድ አይደለም የራሴን ነገር ሊያዝ ማለት ያለ ወንድ ነው፣ በወንድ አይደለም። በቃ already አንዲት ሴት ልጅ ልጆች ካላት ገንዘቧን ይዛ ቤትሽን ከያዝሽ በኋላ ወንድ ቢያምርሽ it's okay፣ በቃ ሀገርሽ ገብተሻል ከስደት፣ የራስሽ ቤት አለሽ በስምሽ። ከፈለግሽ ቤቱን በልጆችሽ ስም ታዞሪና ታገቢያለሽ። ብርሽን ብሎ የመጣ ቢሆን በልጆችሽ ነው፣ አምስት አይካፈልም፣ ጥርግ ይላል፣ ሲጠግብ ይሄዳል።
በቃ ገባሽ? ብር ሲፈልግ ሲበቃው ስትለያየ አምስት ይዞብሽ አይሄድም። በቃ enjoy ያረግሽ enjoy ያረገ። እንዴ እናንተ እኮ በብር ነው ወንድ ካልገዛው እያላችሁ ያላችሁት። ለምንድን ነው አንቺ በሰው መሬት ላይ ቤት የምትሰሪው? በመጀመሪያውስ እንዴት አልተማርሽም? ሁለተኛው ላይ ሰው በዚህ ስታልፊ እዚህ ጋር ጉድጓድ ካለ አንዴ ካደናቀፈሽ እና ከወደቅሽ ስትመለሽም አንድ ድንጋይ ካለ ስትሄጂ ካደናቀፈሽ ስትመለሽም መልሶ ካደናቀፈሽ አንቺ እሱ ሳይሆን ድንጋዩ አንቺ ነሽ ድንጋዩ የሚባል አባባል አለ። ሁለት ጊዜ አንዴ ተሸወጂ፣ በሁለተኛው እንደገና።
ትክክል አቦዬ። እኔም አሁን አይምሮዬን የጎዳኝ ይሄ ነው። በቃ በጣም ተጎዳሁኝ። ደህና እህት እንኳን ኖሮኝ ለደህና እህቴን አላወራትም። ለማንም በቃ ሚስጥሬን ምነግረው ሰው የለም።
ቤተሰብ ይኸውልሽ፣ አሁን ሚስጥርሽን የምትነግሪው ሰው የሌለሽ ለምንድን ነው? ቤተሰብ መከረ ዘከረ አልሰማም አልሽ። ገባሽ?
በቃ ተጎዳሁኝ። ለምንድን ነው እንደዚህ ያረኩት ብዬ ካለፈ በኋላ በቃ አሁን ነው አይምሮዬን እየተጎዳ ያለው። ባለቀ ሰዓት፣ በደከምኩ ሰዓት በጣም ተጎዳሁኝ። በጣም ከምልሽ በላይ ማለት ነው። ቁጭ ብዬ ማለት ነው ሁለት ጉልበቴ ነው ይዤ የምነሳው። ምንም በቃ መስራት እራሱ አቃተኝ፣ ደከመኝ።
33 አመትሽ ጉልበትሽን ይዘሽ 33 አመትሽ እኮ ነው። እኔ በአንድ አመት በልጥሻለሁ እናቴ።
ደከመኝ እውነት አቦዬ፣ በቃ በጣም ደከመኝ። ጌታ ምስክሬ ነው፣ አልዋሽሽም። ይኸው ጓደኛ ያለች አንዳንድ እጄን ይዛ ነው የምታነሳኝ። በቃ እንዴት ነው የምሆነው እህቴ፣ እንዴት ነው የምሆነው እላታለሁ።
ይኸውልሽ የሆነ የአጥንት ይኸውልሽ የቪታሚን እጥረት ካልሽየም፣ ቪታሚን ዲ እጥረት ካለብሽ፣ የሆነ ቪታሚን እጥረት ካለብሽ፣ የሆነ ህመም ካለሽ ተመርመሪ።
በእውነት
ጥሩ ጥሩ ምግቦችን ብይ። ጥሩ ጥሩ ምግቦችን ማግኘት የማትችይ ከሆነ multivitamin አለ ከሁሉ።
ቤቱ ደግሞ አቦዬ ምግብ እንኳን ቁርስ ሳታገኝ ምሳ የምትውይበት፣ ምሳ ሳትበይ እራት የሚደርስበት ቤት ነው። ያንን ሁሉ ችግሬን በቃ ወጥቼ ከጠፋሁኝ ዳግሜ የሰው መሳቂያ ሆናለሁ ወይ ተይዤ ከገባሁኝ ብዬ በቃ ጥርሴ ነክሼ አልጠፋም ብዬ በቃ ጥርሴ ነክሼ ነው 4 አመት አሁን 5 አመት ሊሆነኝ ነው ጥርሴ ነክሼ የምሰራው ማለት ነው። ሰራተኛ ወጥተው ወጥተው ይጠፋሉ፣ ወይኑም ቢሮ ይቀይራሉ። እኔ ቢሮ ቀይሩኝ ስላቸው እንኳን እምቢ አለችኝ፣ የቢሮዋ ማለት ነው። መጀመሪያ ኮቪድ ነበር እንደመጣውኝ ሰሞን፣ ከዛ ኮቪድ ነው አሁን አልወስድሽም አለችኝ፣ አልወስድሽም አለችኝ። ከዛ በኋላ በቃ አስጠላኝ፣ አልወጣም አልጠፋም፣ በቃ አንገቴን እንደራበኝም አንገቴን ደፍቼ እዚሁ በቃ መስራት አለብኝ ብዬ ወገቤን አስሬ ነው እስከ ዛሬ የደረስኩትኝን ማለት ነው። ምክንያቱም ወይ የሆነ ነገር ከሆንኩኝ አንድ ነገር ካልኳቸው ካሳፈሩኝስ ያንን ችግር በቃ አስታውሰዋለሁ። አሁንም ሄጄ የሰው መሳቂያ እንዴት እሆናለሁ? እንዴት በቃ በጠላቶቼ ፊት እንዴት በሳቁብኝ ፊት እንዴት በቃ እወድቃለሁ ብዬ ወገቤን አስሬ ነው እየሰራሁት ያለሁትኝን ማለት ነው። በጣም ተጎድቼ
ልንገርሽ፣ አዳምጪኝማ። አንደኛ ትመረመሪያለሽ። አንቺ ህጋዊ ሰው ነሽ፣ ትመረመሪያለሽ። የቪታሚን ዲ እጥረት፣ የካልሽየም እጥረት፣ ማንኛውም እጥረት ካለብሽ ዶክተር ይጽፍልሻል። ያንን ቪታሚኖችን ትወስጃለሽ። እንደገና ቤቱ ምግብ ከሌለ ደሞዝ አለሽ። በገንዘብሽ ከራስ በላይ ነፋስ አንቺ ቆመሽ
አቦዬ በገንዘብ ይቅርታ፣ በገንዘባችን ነው የምንገዛው። ይኸው ጓደኛ ያጠገብ ያለች በገንዘባችን፣ አዎ በገንዘባችን፣ አዎ በገንዘባችን ገዝተን ነው የምንበላው።
ያ ትሰሪያለሽ፣ ገዝተሽ አዎ ለራስሽ አትሰስቺ። ለሁለት ወንድ የስንት ዓመት ብርሽን ስትቀልቢ ይኖርሻል። ለወንድ ለባዳ ስትቀልቢ የኖርሽውን ብር ለራስሽ ጊዜ እንዳትሰስቺው። ደሞዝሽ ስትቀበይ የምትወጂውን ነገር ሁሉ እየገዛሽ ብልት፣ ጤናሽን ጥብቅ፣ ወተት ጠጪ፣ ጁስ ጠጪ፣ fresh juice እየሰራሽ ቤት ውስጥ ጠጪ። መቼም አረብ ቤት fruit ይገዛሉ አይደል? ጭመቂ ፍጪና ጠጪ፣ ዞር ሲሉልሽ።
ያው ለራሴም ብዙም ለራሴም እንትን አልልም። ምክንያቱም ደሞዝ ሳይደርስ ተበድሬ ነው ወደ ቤተሰቦች ምልከው። ያው ልጆች አለብኝ ብዬሻለሁ። እናቴንም ማሳክማለሁ።
እስከዛሬ ልጆች ነበሩሽ እኮ። እስከዛሬ ለሁለት ወንዶች እኮ ስትልኪ እኮ ልጆች ነበሩሽ አይደል?
አይምሮ ያልተከፈተም ነበር። አይምሮ ተዘግቶ ነበር እኮ አቦዬ። እኔ በሰላም አልነበረም።
ስለዚህ አሁን ዝጊውና አይምሮሽን ለወንድ ጊዜ የነበረውን አይምሮ ዝጊውና ለራስሽ ጤናሽ ጊዜ ቅድሚያ ስጪ።
አሁን ነው በቃ። እሺ እናቴ፣ እሺ።
የዛኔ ለወንዶች ስትልኪ ልጆች ነበሩሽ፣ ግን ረስተሻቸው ለወንዶች ነበር ስትልኪ የነበረው። አሁን ነቃሽ፣ ተመስገን ነቅተሻል።
ትክክል።
እሰይ እንኳን ነቃሽ። ግን ከልጆችሽ በፊት ራሱ አንቺ በህይወት መኖር አለብሽ። አንቺም ደህና መሆን አለብሽ። ደሞዝሽን ተቀበይ፣ ለራስሽ አስቤዛ አድርጊ። ሰውነትሽ ስጭኝ የሚልሽን ምግብ በሙሉ ገዝተሽ ብይ። ነገ ልትሞቺ ትችያለሽ።
እሺ
ስለዚህ ከራስሽ አትሰስቺ። ብይ፣ ጠጪ፣ በልተሽ ጠጥተሽ የተረፈሽን ለልጆችሽ ላኪ፣ ለእናትሽ ላኪ። በተረፈ ደግሞ ቤት ሰርተሻል፣ ተመስገን።
በጊዜ ግቢ በቃ።
አልጨረስኩትም። እንትን ብቻ ቆርቆሮና ጭቃ ነው የተለጠፈው። ገና ነው ቤቱ። እኔ ቤቱ ቢያልቅ እኮ እሄዳለሁ። ቤቴን አላለቀም አቦዬ። እሱ ነው አሁን አንድ ቤቱ ብቻ ጭቃ ነው የተለጠፈው፣ ቆርቆሮ ነው የተመታው እንጂ ሌላ ነገር አልሰራሁትም፣ አልጨረስኩትም። ቤቱን አልጨረስኩትም።
እሱም ያልቃል። አንቺ በጤና በህይወት ካለሽ አይደለም ለራስሽ ለወንድ ራሱ ከአንድም ለሁለት ቤት ወንዶች ቤት ሰርተሻል። ይሄን ምልሽ እንዲያቃጥልሽ እንዲያንገበግብሽ እና እልህ ይዞሽ ህይወትሽ እንድትለውጪ ነው። በቃ
አቦዬ ተቃጥያለሁ እኮ እኔ ሚዲያ ላይ እንደዚህ ወጥቶ መናገር በጣም እፈራለሁ። አዎ በጣም እፈራለሁ።
ሶስተኛ ወንድ ይመጣል። አንቺ በጣም ለወንድ ጉጉት አለሽ፣ ለትዳር ጉጉት አለሽ። እንዳንቺ አይነት እህቶች ቤተሰብ ሲያሳድጋቸው ወንድ ልጅ ሴት ልጅ ካላገባች ዋጋ የላትም፣ የተፈታች ሴት የተረገመች ናት፣ ሴጣን ናት፣ ሴት ልጅ ያለ ወንድ መኖራችንም እያሉ ስለሚያስተምሩ ነው እንደዚህ በወንድ የሚያስበሏችሁ። ገባሽ? ያለ ወንድ መኖር ይቻላል። አንቺ የልጆች እናት ነሽ። ልጆችሽን አሳድገሽ ፍልስስ ብለሽ ትኖሪያለሽ። ይጦሩሻል እንዴ? የወንድ ጉጉት እኮ ነው ከአንዴ ሁለቴ ብርሽን ያስበላሽ። ቤትን የሚያህል ነገር ለሁለት ወንዶች ቤት ሰጥተሽ ለትዳር ጉጉት የሆነ ትዳር ጥንቅር ይበል። ምን አባቱ ለእኔ ካልሆነ ትዳር ጤናዬን እድሜን የሚያሳጣኝ ገንዘቤን የሚያሳጣኝ ትዳር ምን ያደርግልኛል? አሁን ምን ጠቀመሽ? እነዛ ብርሽን የበሉ ቤት የሰራሽላቸው ወንዶች አንቺ በሰራሽላቸው ቤት ሁለቱም የተለያየ ሴት አግብተው ወልደው በክብር እያኖሯቸው ነው። ይሽ
ትክክል። የልጅ አባት እኮ አላገባም። እሱም እንደኔው እየተንከራተተ ነው። ያኛው ነው እንጂ እኔ የወለድኩለት የልጅ አባት እሱም እንደኔው ነው ያለው ማለት ነው። ያችኛው ያፈቀረችው ከታው እሷም ሌላ ወንድ አግብታለች አቦዬ። እሱም አላገባም። እሱም እንደዛው ነው።
የመጀመሪያው ያስወለደሽ?
አዎ አላገባም አቦዬ።
አሁን ልጁን እንደካደ ነው
ልጁ። ያው እኔ አሁን ምን እንደሚል ታውቂያለሽ? እኔ ወድጄ አልነበረም ራሴ ያው ከተሰራልኝ ነገር ነው። እህትዮ ደግሞ ብዙ መተተኛ ነገር ነች። እኔ ከተሰራልኝ ነገር ነው እንጂ ልጄም ጠልቼ አይደለም። እኔ ልጄን በጣም እወዳታለሁ። እኔ ይቅርታ ጸበል ሄጄ እኔ ብዙ ነገር ሰምቻለሁ። ይቅርታ እኔ ልጄን በጣም እወዳታለሁ አለ። እንደዛ ብለዋል አቦ።
አመነ። አሁን ልጁን አመነ።
አዎ ልጁ እኮ አምነዋል። አዎ ልጁ
መጀመሪያ ልጁን ክዷል ብለሽ ነበር። ልጁን ክዷል ብለሽ አሁን ልጁን አመነ። ስለዚህ ይረዳል።
ምንም የሚረዳው ነገር የለም። እሱም ለራሱ ከእጅ ወዳፍ ነው። ፀጉር ቤት ነው የሚሰራው፣ ሌላ ነገር የለውም። ፀጉር ቤት ነው የሚሰራው። አይረዳም። ከተወለደች 5 ሳንቲም የረዳልኝ ነገር የለም። ሁለቱንም እኔ ነኝ የምረዳቸው፣ እኔ ነኝ ማሳድጋቸው። አቦ ምንም ነገር ግን ይሄ መሆን አልነበረበትም። በጣም ስህተት ነው የሰራሁት። በጣም ለሌሎም እህቶቼ እኔ ትምህርት ይሆናቸዋል ብዬ ነው።
ችግር የለውም። ይኸውልሽ እኔ በጣም ብዙ ቁስልና ብሶት ስላለብሽ ይውጣልሽ ብዬ ነው 3 ሰዓት ሙሉ እንድታወሪ የፈቀድኩልሽ። 3 ሰዓት ሊሆንሽ ነው ከገባሽ።
እህቴ በጣም አመሰግናለሁ። እድሜና ጤና ይስጥሽ፣ ትዳርሽ ይባረክልኝ።
ችግር የለውም። ቆይ ስሚኝማ እናቴ ተረጋጊ። ቅድም ከዚህኛው ልጅ ጋር ስትጀምሪ ይሄ በሁለተኛው ከአንዷ ወልዶ እኔ አልፈልጋትም አስገድዳ ደፍራኝ ነው የወለድኩት ያለሽ ሁለተኛው boyfriend ሽ ማለት ነው። ከሱ ጋር ፍቅር ስትጀምሪ እኔም ከሱ ጋር ጀመርኩ እሱም ከዛችኛዋ ጋር ጀመረ ብለሽ ነበር። ረስተሽ ነው? ጀመረ ያላገባት
ጀምሮ ነበር አቦዬ፣ ጀምረው ማለት ነው። በመሀል እሱ ያው ምንም ነገር ስለሌለው እሷ ደግሞ ሌላ አገባች፣ ትታው ማለት ነው።
ወንድ ናት ድሃ ስለሆነ ትታው ሌላ ገባች።
ፍቅር
እሰይ አንቺ ያልሆነ ለእሷ አይሆናትም። አንቺን አስወልዶ
በፍቅር እንትን ብላው መጀመሪያ ያው እኔና እሷ እንትን ብላ ማለት ነው። በመካከል ገብታ ፍቅር አስያዘችው። ከዛ በኋላ ደግሞ ትታው እሷ ሌላ ገባች ማለት ነው። ትታው ማለት ነው ሌላ ገብታለች አቡዬ።
ጎበዝ፣ እንደዚህ አይነት ሴቶች እንዴት ደስ ይላሉ። የማይረባ ሆኖ ሲገኝ ለአንዷ ያልሆነው ለእኔ አይሆንም ብለው እንደዚህ አንጠልጥለው መሀል ላይ ጥለዋቸው ሲሄዱ እሰይ ይበለው።
አዎ እሷም ብላለች። ያው ለአንቺ ያልሆነ ያው ለእኔ አይሆንም ብላ ያው እሷ ትታ ሌላ ገብታለች ማለት ነው።
ይስመርላት፣ ትዳሯ ያርግላት። እንኳን በልታ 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 ጣለችው። እሱ ከአንቺ ትሻለኛለች ብሎ ነበር እሷ ጋር የሄደው። እሷ ደግሞ በልታ ጣለችው። እሰይ እንኳን አረገበት።
ትክክል። አዎ
ይኸውልሽ አሁን ወደ አንቺ ህይወት እንመለስ እባክሽ። በጣም ያሳዝናል ታሪክሽ። እውነት ከልቤ ነው የሰማሁሽ ውዴ፣ ከልቤ እንደሰማሁሽ።
አመሰግናለሁ። እኔ መናገር ያው አቦዬ ልንገርሽ፣ እኔ አነጋገርም ስለማልችል ነው እንጂ አልተናገርኳቸው ብዙ ታሪኮች አሉ። ብዙ ከዚህ የበለጡ ማለት ነው። ብዙ ከዚህ እኔ እንጃ አንድ ቀን ሙሉ ራሱ አይበቃውም። በእውነት ነው የምልሽ።
አዳምጠናት። አሁንም ያላወራሁት ቁስል አለ።
Wow, reefin akkam bareeddi.
ከ7 ዓመትሽ ከተወለድሽበት ነው የጀመርሽው። ይኸውልሽ ገጠር ተወለድሽ። ከዛም በኋላ የድሃ ልጅ ስለነበርሽ፣ እንደ አብዛኞቻችን ብቻ በጣም የድሃ ልጅ ስለነበርሽ ከ7 ዓመትሽ ጀምሮ እዛው ገጠር ላይ ሰው ቤት በስንት ብር ነበረ ተቀጠርኩ ያልሽኝ?
በ5 ብር በ10 ብር እንደዛ ነበር በቃ ምሰራው።
በ10 ብር፣ okay፣ በ5 ብር በ10 ብር ሰው ቤት ተቀጥረሽ ስትሰሪ እናትሽን ስትደግፊ ቆየሽ። ከዛም በኋላ መጨረሻ ላይ የተቀጠርሽበት ሀብታም ቤት ሰውዬ ሚስቱ መሀን ናት፣ ግን ከውጭ ይወልዳል በጣም ሀብታም ስለሆነ so አሳደገሽ እና ከእናትሽ ጋር ተስማማ። ምንድን ያላት ለእናትሽ? Like በቃ ሚስቴ ስለማትወልድ ልጅሽን ዳሪኝና ህይወትሽን እቀይርልሻለሁ፣ ለአንቺም ቤትሽን እሰራልሻለሁ አላት። እናትሽም እሺ ብላ ተስማምታ በ16 ዓመትሽ ለዚህ ሀብታም ሰውዬ ተዳርሽ። ተዳርሽ፣ ወዲያው አረገዝሽ። በ16 ዓመትሽ ተድረሽ ወዲያው አረገዝሽ። ከዛም በኋላ አርግዘሽ በ17 ዓመትሽ አንድ ወንድ ልጅ ወለድሽ። እንደ ወለድሽ ሰውየው ታመመ። ሰውየው ታሞ ጠንቋይ ቤት ስታመላልሱት የሚስቱ ማለት ነው መሀኗ ሚስቱ አንቺን እንደ እናት ያሳደገችሽ ስታመላልሱት ቆይታችሁ አልዳነም። ግን አንቺ አራስ ቤት ሆነሽ ነው። አራስ በተነሳሽ በሳምንቱ ሚስቱ ወደቀችና half paralyze ሆነች፣ ግማሽ paralyze ሆና ያንቺ ስራ ምን ሆነ? ባልና ሚስትን ማስታመም ሆነ። ያንቺ ስራ ባልና ሚስትን ማስታመም ይሆናል። ከዛ ሚስት ባልየው ሞተ። ባልየው ከሞተ በኋላ ሚስትየውን እያስታመምሽ ልጁ በጣም ይመታሽ ነበር ምናምን ከሌላ የሚወልደው። አንቺ እኮ የአባቴ አሽከር ነሽ እንጂ የአባቴ ሚስት አይደለሽም፣ ከቤታችን ውጭ ምናምን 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 ብቻ በቃ። ከሱ በኋላ ደግሞ እንደገና ወንድምየው ሚስት ስለሚወረስ በባህላችሁ ወንድምየው ስለሚመኝሽ ስለነበረ ወጣሽ። ከዛ ወጥተሽ ደግሞ ሄድሽ ሰው ቤት እንደገና ስትቀጠሪ ምን ስትይ ቆየሽ። ከዛ የምትኖሪበት ቤት አጎት ነው የሆነ ነገር አሳዳጊ የሚያሳድገው ልጅ ጋር ፍቅር ያዘሽ። ፍቅር ያዘሽ እና ከሱ ጋር ግንኙነት አድርገሽ አረብ ሀገር ሄድሽ። ማርገዝሽን ሳታቂ እርጉዝ መሆንሽን ካታር እየሰራሽ ሰው ቤት እያለሽ ስታቂ ተመለስሽ። በቃ ብዙ ስቃይ አለው ብቻ። ከብዙ ስቃይ በኋላ እርጉዝ ሆነሽ የ6 ወር እርጉዝ ሆነሽ መጣሽ። ቤተሰብ ቀወጠው፣ አጎትሽ ተቀበለሽ፣ አጎትሽ ጋር ሆነሽ ወለድሽ። በወለድሽ በ6 ወርሽ ሄድሽ ባህሬን። ይሄ ሁሉ ችግር አሳልፈሽ ከ7 ዓመትሽ እስከዛ እድሜሽ ድረስ የሁሉ ስቃይ አሳልፈሽ ግን አንቺ ባህሬን ሄደሽ እየሰራሽ ሌላ ወንድ አፈቀርሽና ለዛ ወንድ ቤት ሰራሽለት። ቤት ሰራሽለት፣ መጣሽ፣ ቀለበት አሰራችሁ፣ ሄድሽ፣ መልሰሽ ሄድሽ።